ረጅም ብረት ሲል ወልዲያ ወልዲያ። እሺ፣ የጊራና ልጅ ደመራ ያራቀው ያን ጀግናው የመሀል አምባው የጊራናው ልጅ የምን ያራቀው ከነ ልጆቹ ያን ጀግናው የመሀል አምባው ይማማ ሸብር ያን ጀግናው የጠላትን ኃይል ያፈረሰው ያንን መኪና ያቃጠለው መንገዱን ዘግቶ በእግሩ ነዳው ጫካን በለው በለው።
በቅድሚያ ስለተፈቀደልኝ አመሰግናለሁ። ርዕሱ የኢትዮጵያ ረጅም ታሪክና የወያኔ መሰሪነት ይላል። የኢትዮጵያ ረጅም ታሪክና የወያኔ መሰሪነት ይላል። አንደኛ፣ ኢትዮጵያ ሀገራችን ከክርስቶስ ልደት በፊት በቀዳማዊ ምኒልክ እናት በንግሥተ ሳባ ዘመነ መንግስት የአክሱም ስርወ መንግስት የአማራ ስልጣኔ ተብላ ትጠራ ነበር። ይህችውም ንግሥተ ሳባ ከኢትዮጵያ እስከ ሱዳን ካርቱም ድረስ በንግስትነት ስታስተዳድር መኖሯ የታሪክ መጽሐፍ ይናገራል። ወያኔ መቼም ለኢትዮጵያ እና ለአማራ ለማጥፋት እኛን ለማልማት አልመጣም፣ አልፈለገም። ምክንያቱም ትውልዱ የመናውያን ሆነው ለስራ ምክንያት ትውልዱ የመናውያን ሆነው ለስራ ምክንያት ገብተው የኢትዮጵያ መንግስት ተቀብሎ ሰርተው እንዲበሉ እንዲኖሩ ባደረጋቸው መቼም ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ ከተደላደሉ በኋላ የአክሱም ስርወ መንግስት የአማራ ስልጣኔ የሚለውን አጥፍተው በነሩስ ስም ትግራይ ብለው ጠሩት። ሰው ገበሬ ይይዛል። ሴቲቱና ገበሬው ከተነጋገሩ በኋላ ተገናኙ። አባወራውን ገለው እነሱ ተጋብተው ይኖራሉ። ወያኔም ስራው ይህንን አይነት ነው። ሁለተኛ፣ በ11ኛው ክፍለ ዘመን በቅዱስ ላሊበላ ዘመነ መንግስት በነበረበት ኢትዮጵያ እስከ ግብፅ ካይሮ ድረስ በኢትዮጵያ መንግስት ትትተዳደር መኖሯ የታሪክ መጽሐፍ ይናገራል። ሶስተኛ፣ በ14ኛው ክፍለ ዘመን እስከ 15ኛው 21 አጼ ሰይፈ አረዲ፣ አጼ ሰይፈ፣ አጼ ዳዊት፣ አጼ ዘርዓ ያዕቆብ፣ አጼ በእደ ማርያም፣ አጼ ልብነ ድንግል በእነሱ ዘመነ መንግስት አሁንም ኢትዮጵያ ሶማሊያ መቃዲሾ አንድ በማድረግ ስታስተዳድር መኖሯ የታሪክ መጽሐፍ ይናገራል። አራተኛ፣ በ1860ዎቹ እስከ 64 አጼ ቴዎድሮስ ኢትዮጵያን ሲያስተዳድሩበት በነበረበት ዘመነ መንግስት የትግሬው አጼ ዮሐንስ እንግሊዞችን በመምራት ኢትዮጵያ ሀገራችንን በማስወረር መቅደላ ላይ ገብርዬን አስገደሉት። አጼ ቴዎድሮስ የገብርዬ ሞት በሰሙ ጊዜ ገብርዬ ሙቶ እጄን ለጠላት አልሰጥም፣ አገርም ስትወረር አላይም በማለት መቅደላ ላይ በራሳቸው ሽጉጥ ሕይወታቸውን አሳልፈዋል። አምስተኛ፣ አጼ ዮሐንስ በነገሱ በ17 ዓመት ከ2 ወር መጋቢት 2 ቀን 1881 ዓ.ም መተማ ላይ ሕይወታቸው አልፏል። አጼ ምኒልክ በ1881 ዓ.ም ጀምረው እስከ 1906 ዓ.ም ታህሳስ 3 ቀን ድረስ ለ25 ዓመታት ሲያስተዳድሩ ቆይተው በነገሱበት ዘመን አገር የጋራ ናት፣ ሃይማኖት የግል ናት በማለት ህዝቡን በደስታና በአንድነት አስተዳድረዋል። ለዚህም ምስክራቸው የአድዋ ድል ነው። ሰባተኛ፣ በ1982 ዓ.ም የኢትዮጵያ መንግስት የነበረውን ደርግን በመዋጋት አስለቅቀው ለ27 ዓመት በገዙበት የአማራን ምሁራን ኤርትራ አትገነጠልም ያሉትን ጀግኖች ሌሊት በመያዝና በመውሰድ ከግርፋት እስከ ሕይወት ማጣት ተፈጽሞባቸዋል። ስምንተኛ፣ ጥቅምት 24 ቀን 2013 ዓመተ ምህረት በሰሜን ዕዝ ላይ ከባድ ጥቃት በመፈጸም መንገድ ላይ በማስተኛት ሲኖ ነድተው ሕይወታቸውን አጥፍተዋል። ዘጠነኛ፣ ከሐምሌ ወር 2013 ዓ.ም እስከ ታህሳስ 2014 ዓመተ ከቆቦ እስከ ጣርማ በር ድረስ የአማራን ንብረት ሙልጭ አድርገው ወስደዋል። አስረኛ፣ ታህሳስ 8 ቀን 2014 ዓ.ም ዕለተ ዓርብ የአማራ ነጻነት ፀሐይ ወጣ፣ እንደ አዲስ ልደት ሆነልን። ከዚህ በኋላ ሁሉም በየደጁ በመደሰት ምልስ ወታደሮች ይህን ጥቃት በማየት ያለ አንድ ደመወዝ ወጣቱን በማሰባሰብ ፋኖ በሚል ስም አሰልጥነው ለምርቃት አብቅተውናል። እንግዲህ ወዲያ ለሀገር ሰላምን፣ ጸጥታን፣ ለወገን ፍቅር አንድነትን አምላክ ሰጥቶን ኢትዮጵያ በፍቅር ለዘላለም እንድትኖር እመኛለሁ። የኢትዮጵያ ጀግና፣ የኢትዮጵያ ጀግና፣ አንተ የአማራ ጀግና በል ቆርጠህ ተነሳ፣ እንደ አባቶቻችን እንደ በላይና እንደ ቴዲ ካሳ። ኢትዮጵያ ሀገራችን እንጠብቅ በክብር፣ ለእሷ ላንሆን ነው ወይ የእኛ መፈጠር? እማያውቀው ሁሉ ኢትዮጵያን አስክዶ ሲያስረክብ ለባንዳ ማን ሊቀበለው ነው የነገን እንግዳ? ኢትዮጵያዊ ሁሉ፣ ኢትዮጵያዊ ሁሉ ወረተው አስሽሽ፣ ጆሮህ እየሰማ ታሪክ ሲበላሽ የያዝከው ሰውነት በስባሽ ነው ፈራሽ። አንተ ያማረ ጀግና በል ቆርጠህ ተነሳ፣ አገርክን አስከብር ጠላትክን ድል ንሳ። በጋራ እንነሳ ሙስሊም ክርስቲያኑ፣ እኛ ስንለያይ እነሱ አንድ ይሆኑ። በሰቆጣ ያሉት ሁሉም ጀግና ናቸው። በወልቃይት ያሉት ሁሉም ጀግና ናቸው። ጉራ ወርቄም ያሉት ሁሉም ጀግና ናቸው። ተው ጎበዝ ተነሳ እንከተላቸው። ቆለኛ ደገኛ ወታደር ባላገር፣ ቄሱም ደረሳውም መነኩሴው ቃልቻው፣ ሙስሊም ክርስቲያኑም ሴትም ወንድም ሳትል ተጠራራ ውጣ። ሊያጠፋት ተነስቷል። ቆለኛ ደገኛ ወታደር ባላገር፣ ቄሱም ደረሳውም መነኩሴው ቃልቻው፣ ሙስሊም ክርስቲያኑም ሴትም ወንድም ሳትል ተጠራራ ውጣ። ሊያጠፋት ተነስቷል የሸኔ ባላንጣ፣ የትግራይ ባላንጣ። አንተ የአድዋ ጀግና ቆርጠህ ተነሳና፣ አንተ የአድዋ ጀግና ቆርጠህ ተነሳና፣ እንደነ ምኒልክ በአንድነት ቁምና ጠላትክን ጨርሰው እጅ እጁን ያዝና። አገራችን ታማ ተኝታ ካልጋ ላይ፣ አገራችን ታማ ተኝታ ታልጋ ላይ፣ ምን ያለያየናን ሞት ሽረቷን ሳናይ። ሙስሊም ክርስቲያኑ በአንድ ተነስተህ በሰላም ልትኖር እንደ አባቶችህ የጠላቶችን ኃይል አፍርሰህ ጥለህ። የአማራ ጀግና በአንድነት ታጠቅ፣ የጠላት ኃይል አድርገው ብቅ። በዘንድሮ ዘመን የመጣብን ጥቃት በገዛ ሀገራችን መቀመጫ ማጣት። ዘራፍ የአማራ ጀግና አባቱ ስበርዶ እናቱ ቀቅላ ሚስቱ እየመተረች እያለችው ብላ ወኔው ቀዝቃዛ ነው እንደ ዋርካ ጥላ። አይገባም ነበር ፉካሮ ለቄስ፣ አይገባም ነበር ፉካሮ ለቄስ። እኔ ዝም አልልም አገሬ ስትፈርስ። ወታደሩ ፋኖ በአንድነት ተነስ፣ ፖሊስ ልዩ ኃይሉ በአንድነት ተነስ፣ የጠላቶች ሴራ ሁሉም እንዲፈርስ። ተቀሰቀሰብኝ መጣብኝ አመሌ፣ ተቀሰቀሰብኝ መጣብኝ አመሌ፣ ወገኔ ሲሰደድ ኢትዮጵያ ትስትፈርስ እኔ ቤት መዋሌ። ምንኛ በዛብህ ስቃው ወገኔ፣ በጣም ተጨነኩኝ አለቀስኩኝ እኔ። ምንኛ በዛብህ ስቃው ወገኔ። በጣም ተጨነኩኝ አለቀስኩኝ እኔ። ምንኛ በዛብህ ስቃው ወገኔ፣ በወለጋ ሸኔ በትግራይ ወያኔ። ጀግናው ውርጌሳ ታጥቆ ተነሳ። ጀግናው ውርጌሳ ታጥቆ ተነሳ። ጠላቱን ሊያንቀው ዘሎ እንደ አንበሳ በል። ካሎ ጎራርባ ልብሶ ጊራና፣ ካሎ ጎራርባ ልብሶ ጊራና፣ ውርጌሳ ሀብሩ የፋኖ ጀግና የጠላትን ኃይል አድርገው መና በለው። በዘጠኝ ክልል አለያይተው፣ በብሔር ጎሳ አከፋፍለው፣ በሃይማኖቱ አገጫጭተው፣ የእነሱን እድሜ አስረዝመው ለ30 ዓመት አሰቃይተው እንግዲህ ይብቃን አንድ እንሁነው በለው። ውሻና ድመት ግመል ሲቀሩ፣ ውሻና ድመት ግመል ሲቀሩ የአማራን ንብረት ጨርሰው በሉ። የኢትዮጵያ ዋልታ የኢትዮጵያ ዋልታ፣ የኢትዮጵያ ዋልታ የአማራ ዋለይታ ኧረ ፋኖ ጀግናው በለው። የኢትዮጵያ ዋልታ የአማራ ዋለይታ ኧረ ፋኖ ጀግናው አንድ ክላሽ ይዞ 10 የሚቀመው በለው። ስማቸው ሲጠራ በግና ፍየል፣ ስማቸው ሲጠራ በግና ፍየል ፋኖ አለ ሲሏቸው ገቡ ከገደል በለው። የጊራናው ልጅ ያን ጀግናው፣ የጊራናው ልጅ ያን ጀግናው፣ የመሃል አምባው ያን ጀግናው፣ የጠላትን ኃይል ያፈረሰው፣ ያን መኪና ያቃጠለው፣ መንገዱን ትቶ ጫካ በለው በለው። ዘራፍ ዘራፍ ተፈሪ ለሃይማኖቱ ተከራካሪ፣ ገዳይ አዘዞ ከመናገሻው፣ ገዳይ ጉድጓድ በር ገዳይ አዘዞ ከመናገሻው፣ ገዳይ ጉድጓድ በር ከጦር መነሻው፣ ገዳይ አዘዞ ከጦር መነሻው፣ ገዳይ ጉድጓድ በር ከመናገሻው፣ ቀለቡ ጥሬ መኖሪያ ዋሻ፣ ዘራፍ እምም ትላለች ገዴ ገዴ፣ ዘራፍ እምም ትላለች ገዴ፣ አሻግሮ ገዳይ በረጅም ጓንዴ ረጅም ብረት ሲል ወልዲያ ወልዲያ። እሺ፣ የጊራና ልጅ ደመራ ያራገው ያን ጀግናው የመሃል አምባው የጊራናው ልጅ የምን ያራገው ከነ ልጆቹ ያን ጀግናው የመሃል አምባው ይማማ ሸብር ያን ጀግናው የጠላትን ኃይል ያፈረሰው ያን መኪና ያቃጠለው መንገዱን ዘግቶ በእግሩ ነዳው ጫካ በለው በለው። የልብሶ ጀግና ያውን ብቻውን፣ የልብሶ ጀግና ያውን ብቻውን አቃጥሎ ጣለው ያንን ባንዳውን። የፋኖ ጀግና ያውም የልብሶ፣ የፋኖው ጀግና ያውም የልብሶ ለወዳጁ ማር ለጠላት ኮሶ አቃጥሎ አስቀረው እንደ ሸጠብሶ በለው። ሀብሮ ወረዳ በልኮራ ኮራ፣ ሀብሮ ወረዳ በልኮራ ኮራ ባለሽርጡ ስሙ ይጠራ፣ ጋፍራ መነዩ ጀግናው ቀብራራ በለው። ጋፍራ መነዩ ጀግናው ቀብራራ ጠላት ድል ያደርግ ይውጣ ተጋራ ብሎ። ኢትዮጵያ አገሬ ደስ ይበልሽ፣ ኢትዮጵያ አገሬ ደስ ይበልሽ፣ ፋኖ ተነሳ ሊጠብቅሽ ሊያስከብርሽ በል ጀግና። እምቢ በል ፋኖ፣ እምቢ በል ፋኖ በሞራል ታጠቅ፣ እምቢ በል ፋኖ በሞራል ታጠቅ፣ ያለ ደመወዝ ያለ አገልግል ስንቅ በል። ኢትዮጵያ እናቴ አሳዳጊ ማር ወተቴ፣ ኢትዮጵያ እናቴ አሳዳጊ ማር ወተቴ፣ ለገበሬው ምርትሽ ወተት ለላሞችሽ፣ ለነጋዴው ብርሽ፣ ሰራተኛው ሰርቶ የሚመገብብሽ፣ ተማሪው ለባንዲራሽ የሚዘምርልሽ፣ ምሁራኑ ታሪክሽን የሚናገርልሽ፣ ወታደሩ ድንበርሽን የሚጠብቅልሽ እናቴ ኢትዮጵያዬ እምዬ በክብር በፍቅር በልጆቿ ከብራ ለዘላለም ትኑር። አመሰግናለሁ።
እስኪ በክብር ሁላችንም ብድግ ብለን እስኪ ሞቅ እያደረግን እንሸኘው። በእውነት እጅግ በጣም እጅግ በጣም እጅግ በጣም እጅግ በጣም እናመሰግናለን። እጅግ በጣም እንወደዋለን። እናመሰግናለን። እንደዚህ አይነቱን ሰው ያብዛልን፣ ያብዛልን። በእውነት በእውነት ያንሳል፣ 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 ያንሳል። እናመሰግናለን። በጣም በጣም እናመሰግናለን። ሰልጣኝ መምሬ ሞሌ ከልብ እናመሰግናለን፣ እናመሰግናለን።
እሺ፣ ሁላችሁም እስኪ ሰብሰብ አድርጋችሁ ሞቅ ያለ ሞራል ስጡልን። ክብር ይስጥልን። እናመሰግናለን። በመቀጠል